ኧረ እንዬ እንዴት ነሽ? ሰላም ነሽ? እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ። እንዬ ሰው ላደርግሽ ነው እንግዲህ በቃ በቃ ባልሽ ነው በቃ መተኮስሽ ነው በቃ። ወይ እንዬ
መተኮስ ነው ያመጣ።
ኧረ አታውቂም አንቺ ገና ነሽ። በቃ ከዚህ በኋላ የታደሰ እናት በቃ ጥጃ አልማዝ እናያለን።
እና እያታዲ እውነትሽን ነው ብሏል ዛሬ። በቃ መረረ ማለት ነው። ይሄን ነገር እውነት አደረጉ ማለት ነው።
ዋ እንደውም ብዙ ነው አሉ የሚያወጣ።
ብዙ ነው አሉ የሚያወጣ ማለት
ጋዜጠኛውን ሁሉ ጠርቷል፣ ሰው የሚመጣል አሉ።
እና ለጋዜጠኛው ነው የሚፈልገን እኛን።
እኔ እንጃ፣ እኔ ምን አውቄ ብቻ ኑ ብሏል። እንሂድ።
የሚገርም እኮ ነው።
እና ምን ይዘን እንሂድ?
ባለፈውም ለቆ ነበር። አሁን ይኸውልሽ ብዙ ተለቀቀማ አንድየው ሊለቅ ነው ማለት ነው የሰውዬ
ማለት ነው እንጂ እንግዲህ ምን ይዘን እንሂድ?
ጭራሽ አንዱን ሳንጨርስ አንዱ ነው እፎይ ብለን ሳንተኛ ጆሯችን ደግሞ ደገመው እኮ። አንቺ ወዲህ ሰማሽ? ምን ሆናለች? ታደሰም የታደሰን ነገር
ምን ሆነ? አመመ?
ምን ይታመማል? እሱ እኛን ያሳምማል እንጂ
ታደሰ
ሰው አንቺ እንደው ሰው አንድ በሬ ሸጦ አጎይ ኑሮ አጎይ ኑሮ ይላል፣ እሮሮ ያወራል። ያ የባስ ብለን ዝም አለ። ይኸው የእሱ ሙዚቃ እንደ ድል ሆኖ እቤታችን ድረስ ገባ። እንግዲህ ለአንድ ድስት ወጥ አንድ ሽንኩርት፣ ሁለት ቃሪያ፣ አንድ ድንች እንግዲህ
በቃ እንዳለ ታደሰ ተሰማ ለማ አልማዝ ብዬ ነው እንደውም መጨረሻ እንትን ስምሽን እንትን የምጠራልሽ። በቃ መተኮስሽ ነው በቃ።
ማንም የሚተኩሰኝ?
ጋዜጠኛው እንደውም እየቀረጠ እንዳይሆን እየቀረጠ እንዳይሆን ዝም ብሎ ልኮ ይሄ ደግሞ ጋዜጠኛ ነው።
ምን ነው አንተ የሚቀርጠን?
ቆይ ቆይ እንደሱ አይባልም። ገለጥ ገለጥ።
ኧረ ቆይ ቆይ ምን ነው ጋዜጠኛ ደግሞ?
እንዬ ልዘፍን ነው፣ እኔ ልዘፍን፣ ጋዜጠኛው መጥቶ እኔን ሊጠይቀኝ ነው።
ልዘፍን ነው?
አምነው
አንቺ ያንን ደግሞ እንዳትደግመው አንተ ያን ስትል የነበረው ዞር በል ከዚህ።
ኧረ ተቀይሮናል ወይ
እሱ አሁን ስለሚቀርጥ የምትሉን አታስፈራረኝም። አከለየት ነው የሚቀርጠው?
ገና ይነግረኛል እኮ ይደውልልኛል። ገና ያልደወለልኝ ሲቀርጥ እኮ ይደውልልኛል።
እኔ ምን እንደምንይዝማ ቤት ያለውን እኔ አላውቀው። ንጹህ ቤት ያፈራውን እኔ ያዝና እንጂ ባዷችን ከምንል እኔ አላውቀው።
አረቄ እንደው ያልሆነ ያልገዛህ እንደው ብዬ ትንሽ ጠላ አድርጌያለሁኝ። ጠላ ይዘን እንሂድ ማንቆርቆር።
ይበቃል። እሱን ዝም ብለሽ ማንቆርቆሪያ አድርገሽ ይዘን እንሂድ።
አረቄማ መቼም ብር የለኝም ስትል ስለሰማሁ አይኖርም።
ብር የለኝም ሳይሆን መች ነገርሽኝ? እኔ ከሰነበተ እንትን ቢል ኖሮ እኮ ዛሬም ይዤ እመጣ ነበር እኮ።
እኮ ገበያ አልሄድኩም ስላልከኝ እኮ ነው ጠላይትን ያረኩ አሁን።
ና ና፣ እንዳትቀመጥ፣ ተነስ ተነስ ተነስ። ይዘህ ይኸውልህ በቁም ይህችን ቡና ሶስተኛ ይትናት ጠጣ። ከዛ በኋላ አያት አዲጋ ነው የምንሄድ። ይኸው እስካሁን ስጠብቅህ ስጠብቅህ እንዳትቀመጥ።
እሺ፣ በቁሜ ልጠጣና
መጣሁ እንጀራውን ይዤ።
ዋና እስከምታመጪ ቁጭ ብዬ ልጠጣው እንጂ ባባ።
ኧረ ቃሬትን አንዲት ልቀንሳት ነው በዛበት ብለህ
ጭራሽ
ድንች ወጥ አማረ ስትል ሰምቼው።
አይ ታደሰ ሰማሽ? ታደሰ እኮ ሙዚቃ ሊያወጣ እኮ።
ኧረ አትለኝም።
እሙች ይኸው።
እስኪ ሙች በለኝ። ኧረ እልልልልልልል የኔ ዘመድ እሰይ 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 ያኮራኛል። ድሮም እንዳኮራኝ ነው።
የኔ ዘመድ ማለት የኔ ዘመድ እኮ ነው ያልሽው።
እና የኛ ቤት ሰው እንዲህ ነው ሁሌም።
ከመቼ ጀምሮ ነው እኔ ባልሽ የ80 ባልሽ እያለሁ እኔ ኩራትሽ ግርማ ሞገስሽ እያለሁ
ባሌ አላልኩ ዘመዴ ነው።
የሚሆን ምን ሆኖ ነው?
ዘመዴ ነው እኮ ነው ያልኩ።
ከየት መጡ? ሙዚቃ ሲያወጣ ነው ዘመድ መሆኑን ያወቅሽው?
አይ እንግዲህ
እ
ድሮም ዘመዴ ነው፣ አሁንም ዘመዴ ነው፣ ወደፊትም ዘመዴ ነው።
አልደወለልኝም ገና እኮ። ይኸውልሽ እንዬ ጋዜጠኛ መጥቶ እኔን ሊጠይቀኝ ነው።
እኔስ እንዴት ነው እንኳ
10 ዘፈን ላወጣ ካሴት።
ስንት?
10 ዘፈን።
10? ይሄንን አሁን ነው መፍራትስ ያለብኝ። 10 ደግሞ
እንዴት እንዬ ምን አንቺ ደግሞ እንዴት አታውቂም? በቃ ከዛ በኋላ እኮ የታደሰ እናት የዘፋኝ እናት ነይ ነይ እንጠይቅሽ እንጠይቅሽ እንትን
አልፈልግም አልፈልግም። ሳልጠየቅ ልቀር ሳልጠየቅ ልቀር።
እንዴት?
እንዴት ነው የምጠየቅ አንተ? እኔ
እንዬ ይኸውልሽ እንደ ድሮ እኮ አይደለም እኮ አሁን እኮ
አንተ ባበድኩ ቁጥር እኔ ማበድ ያለብኝ ከሰው ጋር።
እንዬ ደግሞ
እንዬ ይተውትማ ዝም ብለው እንደው አይድከሙ።
ቀረ መጣ ብሎ ይኸውልሽ ምን ግቢና ተቀመጭ።
ከእሱ ጋር ንግግር
አሁን አንቺ
ይሄን ያክል ችኮላ
እንጀራውንም አሰናድቼ
ሳለን እኮ ሰዓት ገና ነው።
ሲሳይ ተነስማ እንሂድማ። አንተን ስጠብቅ እኮ ነው የቀረውኝ።
ትንሽ እግሬ ምርት ይበል።
ይኸው ስራውን ትቼ እንደሮጥኩ የመጣው ከማስጠብቅሽ ብያለሁ።
ሲሳይ ደግሞ ይኸውልህ ብቻዬን ቡና አስጠጣኸኝ። አንተን ስጠብቅ ስጠብቅ ምን ላድርግ? አሁን ሶስተኛው ላይ ደረስኩ።
በቁሜ እኮ ጠጣሁት እና ተረጋጊና የምትይዥው እንጀራ በደንብ አስተካክለሽ።
እንጀራ ይዣለሁ፣ አስተካክያለሁ። እኔ ነጠላዬንም እኔንም አሰናድቼ ነው የቆየሁህ።
እሱ በአንዴ ድረሱ ያለ መሆኑ ነው።
ሙዚቃ ሊያወጣ ነው አሉ አያታዴ እንደሰማሁት ተሆነ እና እባካችሁ እዚህ አካባቢ ያላችሁ የመንደር ሰዎች ኑና አብራችሁኝ ጓደኞቼ እንደው እንትን ቃለ መጠየቅ ሲደረግልኝ አብራችሁኝ ሁኑ እና እንኳን ደስ አለህ በሉኝ በሉ።
የሰፈሩን ሰው ጓደኞችን ሁሉ ትቼ እንትን አይደለም አብራችሁ ታደሙ ነው።
አብራችሁኝ ታደሙ፣ ቃለ መጠየቁን አንድ ላይ እናርግ ነው የሚል እና ደግሞ የደስ ደስ ግድ ነው።
ከሚገርምሽ እኮ አንድ አራቱን ግጥም እኔ ነኝ የሰጠሁት።
እስቲ ሙች በል ሲሳይ ግጥም
ወይ ነባ ግጥም ሰጥቼው አሁን ያችን የሰጠሁትን ግጥም ወደ ሙዚቃ ቀይሮ ይኸውልሽ እንግዲህ ሙዚቃውን እንትን ነው ማለት ነው።
በል እንትን ነው ይኸውልህ እሱ ቤት ማለት ነው ይመጣሉ ጋዜጠኞች እንደዚህ የሚጠይቁት ግጥሙ ማን የሰጠ ዜማውን ማን የሰጠ እና ግጥምና ዜማውን አንድ ላይ ሲያረገልህ ማን ነው ምናምን ይሉታል። እንግዲህ አንተ ዝም ነው ማለት።
እንዴት ነው እድገቱ ስታሳድጊው እንዴት ነው ይደክር ነበር ወይ በልጅነቱ ምን ብለው ይጠይቁሻል።
እኔ ማን ይጠይቀኝ እነግረዋለሁ። ግን ይሄ የተነገረው በምንድን ነው የሚነገረው?
በቴሌቪዥን እንዳለ ሰው
እነግርልሃለሁ። በቴሌቪዥንማ እነግርልሃለሁ። አስተዳደግን ሁሉ እንዴት ነው እንዳደግ እንጂ አንተ የት አመጣው ደግሞ ነው ደግሞ ዘፈን ደግሞ።
ኧረ እንጂ እንደዛ አይባልም። ሰውን አንጎል ታዛቢያለሽ።
አንተ ማረስ መጥመድ እንዲያው ሌላ ሌላ ነው።
ተማረስ ቀጥሎ ዘፈን እንዴት
ሰው ሲዘፍን እሱ ኮርና ይዞ አይደለም እንዲህ ምሰሶ መስሎ የሚቆም
እና በትከሻ አይሆንልኝም።
ኑሮ ኑሮ ብለህ ነው አንተ ስንት ነገር አመጣብኝ ነበር። ደግሞ
አልሆነም።
ችጋር ጠርቶ የቀረ
ኑሮ የዛን ጊዜ እኮ
እንዴት አለው ድምፀ ግርማ ሞገስ ያለኝ ሰው እንደሆንኩ የሰፈሩን ሰው ጠይቄ እኔ እሱ ባለው ስዘፍን እኮ ታሮ ጀምሬ እስከ ምላሹ እኮ እማቀነቅን ሰው እኮ ነኝ እሙች እንደው እሙች ብዬሽ እንደው ምን ልበልሽ ያልኩ እንደሆነ አሸበርገ
አንተ እኮ አንተ ኧረ ጠላት ኧረ ሰው እንዳይሰማ
አገሬን ሳል ያልኩ እንደሆን
ተው ተው አትበል ይኸው ስታወራ ራሱ የምሰማህ እኔ ሚስት ሆኜ ነው ልቻል ብዬ ነው ሙት
ቆንጆዬንም ቆንጅናዬንም ጉሮሮዬንም አንቺ ታገኘው በኋላ እንክት ስብር ድቅቅ ብዬልሻለሁ።
ደግሞ ይሄን ድምጽ ይዘህ
ምን ድምጽ ብቻ ውዴ ድከር አይተሽም።
እሱማ መቼ
አሸሽ ያልኩ እንደሆነ አሸሽ ያልኩ እንደሆነ አሸሸ ገዳዬ
በል እንግዲህ እንደው በሞቴ
አሸሸ ገዳዬ
እሱ ባለው
የኔ ሆድ ወዳላት ጎደ ጎደ ባይ ጎደ ጎደ ባይ ጎደ ጎደ ባይ ጎደ ጎደ ባይ ጎድ ጎድ ጎድ
ኧረ በቃ እስክስታውንማ በል ድምፁን ነው ዝም በል።
ምን ያህል ነገር አይደል? አልናገርም።
ግጥም እኔ ማን የሰጠ ሲባል ዝም።
ኧረ አልናገርም።
ዜማ ማን የሰጠ ዝም።
ኧረ አልናገርም። አንዴ የሰጠሁት እንዴት አድርጌ እናገራለሁ
እኮ ያንተ የግጥም እውቀት የታወቀ ነው። ከፊደል ጋር ግጠም፣ ከፊደል ግጠም፣ ግን ከሰው አትግጠም። ሲሳይ
እንደ ግጥም ትዝ አይልሽም? እንደ በልልኝ ያልሽ ስንት ቀን ነበር ማንጎራጉርልሽ ማታ ማታ ምልልሽ።
ያኔማ ፊደል ጋር ጥሩ ነበርክ፣ ግን ምንድነው አሁን ከሰው እባክህ ሲሳይ ከሰው አትግጠም።
ያኔ አባ ከሰው እኮ ከገጠምኩ ብዙ ቆይቷል። አሁን እኮ ተጣልቼ አላውቅም።
በህፃን ልጅ ይጣላል፣ ተው አትግጠሙ ይላል። ሰው በባሉ ይጣላል። አንተ ገጠምክ ተብሎ እኔ ልሂድ
እና አሁን አልተውክም፣ አልጨመጥክም። አሁንም ትጣላለህ ነው።
መጨምተሃል። እሱማ እያወቅኸው ሲሳይ አትግጠም፣ ዞሮ ዞሮ አትግጠም።
ኧረ አልገጥምም።
ግጥም ብቻ ግጠም።
ግጥም አይውልሽ ነገርኩሽ። እኔ ነኝ አንድ አራቱን የሰጠሁት።
ሰው አትግጠም ተው።
ኑሮ ብዬ ዋጣው እኮ ተሷ ተተጎጅ ተጣልቼ እኮ ነው።
እና ዛሬ ደግሞ ተማን ተጣላ? ተማን ተጣላ?
አልተጣላሁም። አሁንማ እንዳለ ብዙ ዘፈን ነው።
10 እኮ ማለት 10 ሰው ጋር ተጣልተህ በፊት ተሰው ጋር ተጣልተህ ኖሯል። አሁን ከ10 ሰው ጋር ተጣልተህ
10 እንግዲህ
10 የት መጥቶ ነው እንግዲህ 10 የሚሞላት
አልመጣ አንቺ አርፈሽ አትቀመጭም። ይሻል የቀረጠ እንዳይሆን እንጂ
አንቺ የሰው እንጂ ሊያስወጣኝ ነው ዛሬ። እንዳታሳየኝ እኔ አልፈልግም። አልተግም እኔ አልተግም። በይና ነሽ አተቆጭ እኔ ሳይመጣ ደር ነው።
ቡና ይጠጡ።
ኧረ እኔ ሳልጠጣም
መቼ ነው
አይሆንም። እንደው ያንተ ድምጽ ለሙዚቃ አይደለም ለንግግር አይሆንም።
ጠንካራ ሚስት እንደ ታደሰ ጠንካራ ሚስት እኮ ብትኖረኝ ኖሮ አይዞህ በርታ ብትል አንድ ካሴት አይደለም ሁለት ካሴት አይደለም ሶስት አራት አምስት ስድስት ሰባት ታወጣ ነበር።
እሱ ነው ጠንካራ ባል ነው ጠንካራ። የቤቱ ምሰሶ
አቦይ ኑሮ ሳይሆን ኑሮ ሸጋ ኑሮ ቆንጆ እሮሮ ለምን የሚል ነበር የማወጣ።
አሁን ምንድን ነው የምትለኝ?
ዘመዴ ምንድን ነው አሁን ያልሽ ዘመዴ ነው ያልሽበት ምክንያት?
አሀ ዘመዴን ታስክደኝ። እንዴት ነው ነገርህ?
አንቺ አንድ የበረት በሬ ጨርሶ አንድ ሁለት ሙዚቃ ስላወጣ ነው ዛሬ ነው ዘመዴ ነው የምትይ?
ሲያልፍለት ምን ነው ተንጣጣ?
እኔንም ያስከ
ድሮም ዘመዴ ነው እሱ ባለው። ምንድን ነው ቅናት አይነ ላይ አናት ሊወጣ
ይሆንሽ። አሁንሽ ታጃለሽ አትችይም?
የት
መቼስ የደስ ደስ እንደው ይዘን መሄዳችን ይቀራል።
እና ድሮስ የኔ ዘመድ ተው፣ ወጡም ይቅርብህ፣ አትብላ፣ ምሳህንም አፈር ብላና እኔን ነው በነገር የምትጠብሰኝ። ተረስ እንሂድ ተረስ።
ወዲህ ግን ዘመድሽ ነው እርግጠኛ ነኝ። ታደሰ ግን
እኔ እኮ ያንን እኔ ወደ ሙዚቃ መቀየሩን ባውቅ ይሄን ጊዜ እኔ ራሴ እንትን ብዬ ራሴ ዘፍነው ነበር።
ድምፅስ የለም ሲሳይ ሞት እኔ ልሙትልህ ባይሆን የግጥም እውቀትን ተጠቅመን አያ ታዴ እንዴት እንዴት እንዳደረገው እንሰማና አንተ ግጥም እኔ ድምጽ ሆናለሁ።
በቃ እኔ እሰጥሻለሁ ግጥም አንቺ ትዘፍኛለሽ።
ከዛ አንድ አዎ እንደዛ ነው የምናደርገው። አሁን እኔ ስማማ ያችን እስቲ መጀመሪያ ጊዜ ስታገኘኝ ያልክልኝ ግጥም በላት።
መጀመሪያ ሳገኝሽ ምን ነበረች? የአይን አበባ ሆዴ ስልሽ ደስ ይለኛል ነው። ልቤ ድቅ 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 ሆዴ ሽብር ይላል።
አንተ በል በል ሂድ።
አንቺ እንድልልሽ ፈልገሻል?
አንተ እኮ ገጣሚ ባል በል ሂድ እስቲ።
ኧረ ማን ሊናገርልኝ ነው?
ማን የሚናገርልኝ? እኔ ማደራ እንዳጠረኝ
የህይወት ታሪክ እኮ ይነበባል እኮ የህይወት እኮ ነው የህይወት ታሪክ የሚነገር።
እንደ ሞተ ሰው ደግሞ ምንድን ነው ታሪክ የሚነገር?
የሞተ ብቻ ነው አንቺ ታሪክ ነው የቆመ እንደ ታሪክ የሰራ እኮ ታሪክ ይነገራል።
እንጂማ አንተ ታሪኩን ሰርተኸው ታሪክ ባልወጣ።
አሁን እንዴት ነው እኔ የምልሽ?
አይድል
አታባጭ አምሮብኛል። አሁን ጋዜጠኞች
አሁን ምን የሚያማርብህ
ያነውን ጃኖ ልበሰው እያልኩ ይሄንን
እሱ በቃህ ይበቃሃል። እሱ አንተ እንደ ቴሌቪዥን እንደው ገና አንተን ብቅ ስትል ነው የሚዘጉብህ።
በስንት ቴሌቪዥን የሚተላለፍ እኮ ነው። አንቺም ትታያለሽ። አንቺ ጥልማሞት ጀበና
እድልማ ነው አንተ።
ኧረ ኧረ እንኳን ደስ አለህ፣ እንኳን ደስ አለህ፣ ደስ አለህ።
እንኳን ደስ አለህ፣
ኧረ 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 ቆይ ቆይ
እንደው
አንተ እንደው ሳትነግረኝ እንዴ ዛሬ
ኧረ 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 እናቴ እናቴ ንጡ ደግሞ ሸክም ደግሞ እንዴት ምን ያደረኩት ነው?
አንቺስ
እንዴት ነሽ?
እንኳን ደስ አለሽ።
እሰይ
እንኳን ደስ አለሽ።
አሁን እኮ ቀረ ምን አባቱ መጣው ብሎ ይቆረጠ እናንተ ይኸውላችሁ አሁን እንግዲህ መቼስ ጎረቤት አይደለን እንግዲህ አብረን አይደል የኖርን እንግዲህ ስለ እኔ መቼስ ማን ይመሰክራል?
ደግሞ እንዲህ ይሄ ሁላ ደግሞ
እናንተ ናችሁ። አዎ እና ምንድን ነው አሁን ሰውዬው ጋዜጣው ይመጣል እናንተን ሊጠይቅ እኔን ተጠየቀ በኋላ እናንተ ጋር ይመጣል እና አዎ ይጠቀ በእኔ ምክንያት እኮ ቴሌቪዥን ልትታይ ነው። በእኔ ምክንያት ተመልከት። እና አሁን አዎ ይመጣል እና የምትሉት ምንድን ነው? ታደሰ ተልጅነቱ ጀምሮ ዘፋኝ ነበር።
እናቱ ገረመው እውነታ እውነታ
አልዋሽም አልዋሽም አልዋሽም፣ እውነቷን ነው።
ይኸውልህ እናት ወዲህ ሁሉ እያለ ይደንስ ነበር።
እንደውም እናቴ እንደው ተኝቶ አይሰማም ነው ይሉ የነበረ።
እናንተን ደግሞ ጓደኞችን አብሮ አደጎቹን ልጠይቅ ብሎ እና ሲመጣ ምንድን ነው አሁን ቃላት እንዳይሳሳትባችሁ እንጂ ነው። ያው ዘፋኝ ነው ተልጅነቱ ጀምሮ እናት ወድ እያለ ዱ ዱ ዱ እያለ ይዘክር ነበር ማለት ነው። እናንተ አዎ ነበር።
ነበር አሉ እኮ።
እና ግጥም የሚያልክ እንዲያው ግጥም የሚያልክ እንዲያው ዘፈንም ቃል የሚያልክ እንዲያው እንዳለ እሱ እንዲያው የሌለበት ሰርግ ይደምቃል ወይ ነው የሚባል። አዎ እንጂ ጎራ ጎራ ማድረግ ነው። አብረን ነው የምንበላ የምታውቀው። አዎ ሌላ ሌላ አይባልም።
ኧረ ችግር
የለም። አይባልም። ሌላ መጥፎ አይወራም። አዎ ቴሌቪዥን ነው።
ተው እንጂ
ጨርቅ ልበስ አንተም
ነጭ ነው መልበስ እንደ እኔ እሺ፣ እንዴት ትታይ?
አንቺም ጨርቅ
እንዴት ናችሁ?
እንኳን አብሮ ደስ አለን። ሰላም
ሁላ ማስቸገር።
እንዴት ነሽ? እንዴት ነሽ? እንኳን ደስ አለህ። እንኳን አብሮ ደስ አለን እናቴ። እናቴ እንግዲህ ያው ዘመድ አስቸግር ያው እናንተ
እናንተ ያልተቸገርን
አሁን በየቤታችሁ ሊመጣ እኮ ነው ጋዜጣው በየቤታችሁ እኮ ሊመጣ ነው። አሁን እና ሲሆን እናንተ ጋር ይቀድመናል።
መንደር ሊመጣ ነው።
ተመልካታችሁ ይመጣል። አንተን ሁሉ ይጠይቃችኋል። እናንተ ሲጠይቃችሁ ምንድን ነው ዘፋኝ ነው እንዴት ያለ አንበሳ ሲያርስ ብትል ሲዘፍን ብትል እያልክ መናገር ነጭ ነው የምትለብስ። ይሄን አይሆንም። ይሄን እንትን ያነውራል።
በእኔ ምክንያት እኮ ነው በቴሌቪዥን ልትታዩ ነው። እኔ ልዘፍነው ላስመዘገብ እኮ ነው። ንሱ ኧረ እንትን እንድትመጡ ቡናው እንዲደርሱ።
እኛ ሰዓት ነው የማገኝሸው ሲለን እነሱ መንደር ሂዱ ብለን ስለምንልከው እንዲያ ሸጋ ሸጋ
ጓደኛ አብሮ አደግ ልጠይቅ ይላል። አየህ ልጠይቅ ሲል እናንተ ምስክርነት ትሰጣላችሁ። አዎ
እነግረዋለን። እውነቱን ታወቅ አይደል?
ታወቅኩ አይደል? ታውቅኝ ይላል።
እንደው ለእናንተ ያልሆነ ደግሞ በል በቃ እንግዲህ
ካልሆነ ማምጣት ተጠይቃችሁ ሲሆን እናንተ ላይ ይመጣል። እየቀረጠ እንዳይሆን ጋዜጠኛ አንቺ ቀረ እንዴት ነው?
አንተ እንደው ጉድ ሊሰራ ነው ግን እንዴ ቱሪናፋ ነፍተ ነፍተ ግን እኔ እንደቀረ ነው ግን ያየሁት
አይባልም። ኧረ እንዴት ነሽ? እንዴት ነሽ? እንኳን ደስ አለህ፣ እንኳን ደስ አለህ። ደገምከው።
እንኳን ደስ አለህ።
ማርናት ይቺ ደግሞ አውራ ንብ ናት። አውራ ንብ ለአንተ ብዬ ከዚህ ቀደም የነበረው ይሄ ድምፅህ እንትን እንዳይበር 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 አድርገው እንደዚህ ያዘ ያዘ አውራ ንብ ነው እና
አውራ ንብ አንተ አውራ ንብ ሲዋጥ እኮ ድምፅን ቦርቀቅ ነው አሉ።
እሷን እንቅ አድርጎህ ትንሽ እዚህ ይል ነበረ ትንሽ
እዚህ አለበት አለበት።
ዘመዱን ሁላ እናስቸግረው አስቸገርኳ አስቸገርናቸው።
ደስ ብሎናል ግን
ኧረ ግን ተቸገራችሁ ዘመድ። አሁን በየቤታችን ሊመጣ ነው ጋዜጣው በቴሌቪዥን ሊያስተላልፍ የኔ ጓደኛ ነው። ኧረ ብለኛል እኮ።
እኔ እኮ ተናግሬያለሁ እኮ።
በእኔ ምክንያት ነው፣ በእኔ ምክንያት ነው ስታዩ እና ተጠይቃለሁኝ ጓደኞቼ ሲለኝ አንተን መረጥኩ፣ ገረመውን መረጥኩ፣ ሲሳይን መረጥኩ። አየህ አዎ፣ እየመጣ ቤታችን ጠይቅ ነው። አሁን እኔ ቤት ጠይቃቸው ስለ በየቤታቸው ስላንተ ጓደኝነት እንዴት ነው ኑሮው፣ ከዚህ በፊት ያወጣው ዘፈን ሙዚቃው እንዴት ነው፣ አሁን እሳ እንዴት ነው አቅሙስ ሲፈጠር የመጣበት ሁኔታ ስለኔ ነው የሚጠይቋቸው።
ከልጅነት
እና ደግ ደጉን ጥሩ ጥሩ ነው የሚበራ ጥሩ ጥሩ ነው። መጥፎ አዎ፣ እንዴት እሷ ትነሳለች።
እሷ ትነሳ ስለ ትዳራችሁ ጭምር
ትዳር
ጓደኛ
ስለ እያታደላት ስለሱ
ስለ ሙዚቃው ብቻ ነው።
ስለ እኔ ነው።
እሷ ትዳር የለም ዝም ብሎ ነው።
ነይ ነይ በቃ ነይ ነይ
ነው በለው ትዳር ሙዚቃ ብቻ ነው።
በሉሽ
እንትኑ አሉባልታ ወሬ ምናምን እንትን አሜት
ስለ ሰላምተን
ጥሩ ጥሩ ነው። አሁን እኔ ዘፋኝ ነው፣ ድምፃዊ ነው፣ ገጣሚ ነው፣ ምንቴስ ነው የሚባል አንተን የመረጥኩ ለዛ ብቻ ዘመድ ያልከው
ችግር የለውም። ደስ ብሎኛል። ዘመድ ነን። ያው
ዘመድ ናት ነው ያልክ ባለቤቴ ዘመድ ዘመድ ምን ዘመድ የኔ ዘመድ እንጂ የእሱ ባለቤት ዘመድ ዘፋኝ ነው ሲባል ጊዜ እንትን ልትለኝ የበለቀኝ አየሽ ወይ ጉድ!
በግድ የጋዜጠኛም ጉድ ሰራህ። እሱም አይመጣም አይመጣም።
ንሽማ ቡና እንትን ትለው ይመጣል።
አይመጣም። አንተ
አንቺ ሟርተኛ አንቺ ባለሽበት ቤት በኩል ነው እንደስ አቤት ኧረ እንኳን ደስ አለሽ፣ እንኳን ደስ አለሽ፣ እንኳን ደስ አለሽ እናቴ፣ እናቴ ደስ ይበለሽ እናቴ። ኧረ ሁሉ ሰው ሁሉ አስጨነቀን እናንተ።
እንኳን ደስ አለሽ። ኧረ ደስ እንደው ደስ ብሎኛል።
አንቺ ይኸውልሽ ውበት አንቺንም እኮ እንትን ብዬሻለሁ። ቤት መጥቶ ጋዜጣው ይጠይቅሻል። አዎ ታደሰ እንዴት ነው ተተባልሽ፣ እንዴት ነው ተተባልሽ፣ ደህና ነው ነው የምትይው።
ደህና ነው፣ ሸጋ ነው።
እንዴት ያለ ሰው?
እንዴት አይነት ገበሬ ነው! እንዴት አይነት አርሶ
ገበሬ እንዳለ ሆኖ ሙዚቀኛ ነው።
ለምን?
አዎ እርቲስት ነው ነው የምትይው።
አርቲስት ነው።
አርቲስት ነው።
አርቲስት ምንድን ነው?
አርቲስት ዘፋኝ እንትን በቴሌቪዥን የሚታይ አርቲስት ነው።
ነው እንደዛ ነው። እንደው ግን ደግሞ ነው ደግሞ።
አርቲስት የሚባል አለ። አዎ ወይ ምንድን ነው?
ጋዜጠኛው መጣ።
መጣ መጣ መጣ። ሂጂ አንቺ ሂጂ አንቺ ይመጣል ይመጣል።
ቆይና ቡና ብትጠጣ
ምንድን ነው?
አታ ማሰሪያ
እሰጥሻለሁ አንቺ
እንድትሰጠኝ
ቁጭ በል አንቺ አትቅለብለቢ፣ አይዞሽ።
ድምፅ አይወድም አንቺ ይረብሸዋል።
አትቅለብለቢ። ዝም በይ።
ኧረ ኧረ
አቤት።
እንዴት አለ?
ወሳኝ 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 ወሳኝ
ሰላም ናችሁ?
ወሳኝ ወሳኝ ቀስ ቀስ
እንዴት አለ?
የፊት ትንሽ ጠበብ ትላለች። እትታልባዝነደሽ ይመጣሉ። ጠብቂ ጠብቂ ቢያት
ደህና ናችሁ?
ደህና ናችሁ?
ጠበቅናችሁ?
ያው መቼስ ብንጠብቅስ ምን አባቱ ብንጠብቅስ ደግሞ
ያው ያው አንዳንድ እክል ገጠመን፣ ለዛ ነው። በቃ መጀመር እንችላለን አይደል? ቀጥታ ወደ ስራው እናልፍ።
አዎ እሺ እሺ። ከዛ በኋላ ይሁን ብለህ ልሰናዳ እኔ እንትን ማሸብሸቡን ነው ወይስ እንዴት?
እ? ምን? አይ እናውራና መጀመሪያ መጀመሪያ እንነጋገር፣ ከዛ በኋላ
ወሬ ነው መጀመሪያ አልበሙን ያሰማኝ ታልክ ብዬ ነው እንጂ።
አዎ፣ እሱን እጠይቅሃለሁ
ነው። እሺ እሺ፣ መሰናዳ ለበሳ
ቅዳሜ ቀን ከድና አጋጣሚ ተገናኝተን መንገድ ላይ ማዳበሪያ ልንገዛ ስንጠይቅ ዩሪያም ውድ ነው፣ ዳፕም ውድ ነው፣ የአረም መርጫም ውድ ነው እንደምታውቂው። ከዛ እንዲሁ አንተ አያታዴ ባዷችን መጣን ሳንገዛ፣ አንተ አያታዴ ይሄ ኑሮ እንዴት አድርገን ልንከርም ነው ምናምን ብዬ ልክ ይችን ቃል እንደተናገርኩኝ እዛው ቁጭ እንዳል አወይ ኑሮ በዚህ ከቀጠለ አልከርምም ዘንድሮ ብሎ እኔ አንድ ፊደል ባወጣኋት እሱ ግጥም መግጠም፣ ከዛ እኔ የተናገርኳትን ገልብጦ ራሱ ተጫወታት።
ያኛውስ ደግሞ ቅዳሜ ዕለት ቅዳሜ ዕለት ቅዳሜ ቀን ስለነበረ ነው ቅዳሜ ዕለት ቅዳሜ ዕለት ያለ።
እሱም ቅዳሜ ቀን ነበር። መሸታ ቤት ገብተን እየጠጥ ልክ ነሽ። ቅዳሜ ቀን ነው ይችን
ቅዳሜ ቀን ነው ይሄን ግጥም የገጠመው። እኔ ባሌን አውቀዋለሁ። ቅዳሜ ቀን ነው ግጥም ይመጣል።
ምን
ሳልከማከመው ኧረ ችግር የለም።
ቆይ ያዥ። በቃ እሺ፣ ጨርሶ እንጀምር። በቃ
ደህና ነበርኩ
ነው። እሺ እሺ እሺ። ጠላ እስኪ ጠጣ።
እሺ
ጠጣ ጠጣ።
እሺ።
እንደው ለወግም የሚቀና ጉሮሮ ረስ ሲል ነው።
ሰው መች ተቸጋሪ ነው። ይሄን ደግሞ እየተሸከመ እየመጣ
ሰው መቼም ይቸገራል። ይኸውልህ የሙዚቃ አንቺ አንቺ ደፋ
ተደፋ
ለእንትኑ ለእሱ ለቀራጯ ለቀራጯ ጠጭ። እንዴት ነኝ አሁን? ደህና ነኝ? ሸጋ ነኝ?
እኔ ጋር በጣም ቆንጆ ነው።
ቆንጆ ነው።
አዎ።
እመጣለሁ።
እንትን ነው እዛ ሲቀመጡ ነው የማየው እኔ በኋላ የተቀረጸው እና እናሳየው
ነው።
እኔሳ
እሷም ባለቤቴ ናት። ያው አብራ ነው እንትን።
አዎ እሺ፣ አሁን ልንጀምር ስለሆነ በቃ ቁጭ ብሎ ጥያቄ እሺ፣ ጀምረናል።
ችግር የለም ችግር የለም።
ጀምሪ።
ይኸውልህ
ማለፊያ የሆነ ጠላ
አዎ ሸጋ ነው። ጎበዝ ናት፣ ባለሙያ ናት።
እንግዲህ ክቡራትና ክቡራን ተመልካቾቻችን ዛሬ በድምፃዊ አያ ታደሰ ቤት ተገኝተናል።
አንት ሊስት
እሺ፣ ድምፃዊና አርቲስት የሆኑት አያ ታደሰ ቤት ተገኝተናል። እንግዲህ ከአያ ታዴ ጋራ ጨዋታ እየተጨዋወትን እንቆያለን ማለት ነው። እስከ ፕሮግራማችን ፍጻሜ ድረስ አብራችን እንድትቆዩ ግብዣችን ነው።
ግን እንዴት እንደዚህ የሚባለው
አያ ታዴ ችግር የለም ስለተደረገ ችግር የለም።
እጀታ የላቸውም።
ስለጀመርን ስለጀመርን
እዚህ ላይ የለም፣ በዚህ አይደል የሚወስደው እንትኑ
አያ ታዴ
ወደ እኔም አዞር።
እሺ አዞረዋለሁኝ እና አሁን እሱ ወደሚያወራችሁ
አዎ እኛ እንግዲህ ምንድን ነው እሷ አሁን ንግግር አትችልም ባለቤቴ አታውቅም ምትልህ አታውቅም።
አውቃለሁ።
እና እኔም ነው እንትን አሁን ግራ ስትላት ቀኝ፣ ቀኝ ስትላት ግራ ናት።
እንግዲህ ታደሰ ምንድነው ሙዚቃ ሊዋጣ ነው በይሰኞ እና 10 ነው የማዋጣ ነው ያለ መሰለ። 10ኛ ነው 10 ነው የማዋጣ እንዲሁም ሲያንሰው ነው ታደሰ ሙዚቃ ለማውጣት ሲያንሰው ነው።
ያው እንደምታውቁኝ እኔ ታደሰ እባላለሁ። እዚህ ቀበሌ ላይ አራሽ ጎራሽ አፋሽ ነኝ፣ የታወቅኩ ነኝ። እና ተሰውም ዘንድ ተስማምቼ ማህበር ቢሉኝ ማህበር፣ ለቅሶ ቢሉኝ ለቅሶ፣ ቀብር ቢሉኝ ቀብር፣ ድግስ ቢሉኝ ደግሼ የማበላ የምጠራ፣ በሰው ደስታ የምገኝ፣ በእኔ ደስታም ሰውም ይመጣልኝ ሰው ነኝ፣ የታወቅኩ ሰው ነኝ። እና ወደዚህ ሙዚቃ እንዴት ገባ ለሚለው ሙዚቃ ለእኔ የተፈጠረች ይመስለኛል። ሞትልህ ለእኔ በቃ ብላ ተምጣ የተረገዘችና የተወለደች ይመስለኛል። ለዛ ነው እኔ ሙዚቃን የምወድኝ ብዬ አርሶ አደሩ ማነው ተእርሻው ጎን ጎን አብሬ እንዲያውም አሁን ወደ እሱ አይደለሁ ወደ ሙዚቃው አይደለሁ አሁን።
በጣም ደስ የሚል ነገር ነው።
ስለ አያ ታደሰ ምስክርነት ፈልገናችሁ ነው ምናምን ብላችሁ ስትጠሩን በእውነት እናንተን ላለማሳፈር እዚህ ድረስ መጣችሁ ሀገር ሰድባችሁ ትሄዳላችሁ ብለን እንጂ ለአያ ታደሰ እንኳን ምስክር መሆን ሰው አልነበርኩም። እውነቴን ነው የምላችሁ። አያ ታደሰ ማለት የሚነግሩትን የማይሰማ በድንጋይ ላይ ውሃ ማፍሰስ ማለት ነው። በቀኙ ሰምቶ በግራው የሚያፈስ ምንም። እኔ አሁን በባለፈው የሆነ በሬ ልሸጥ ነው አለኝ። ለምንድን ነው ለምን በሬ ትሸጣለህ ስለው ዘፈን ላሳትም አለኝ። ኧረ ተው አልኩት፣ ኧረ ተው አልኩት፣ ኧረ ተው አልኩት። ከዚያ ያንን በሬ ሸጠና አወይ ኑሮ ብሎ ዘፈነ። ይታያችሁ እንግዲህ ይታያችሁ አወይ ኑሮ ብሎ ዘፍኖ እንግዲህ የመጣብንን እንግዲህ ይህን ኑሮ ውድነት እዩ።
ምኑን ቆጥሬ ምኑን እዘልቀዋለሁ?
ተናቴ ወድ ብላ ስታረግዘኝ ጀምሬ እዛ እኮ ውስጥ ሆዷ ውስጥ ሆኜ እኮ ከበሮ መታ ነበር። አታሙ ድድም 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 እንዲያው ይሄ ልጅ ጉደኛ ነው ነበር የሚባል እናቴ ወድ እያለሁ ልሙትልህ ድድም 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 እናቴ ወድ ሆኜ እናቴ ያን አታሞ ስትሰማ ደግሞ እሷ ደግሞ በየሰርግ ቤት ድድም አብሬያት በቃ አብሬ ስዘፍን የኖርኩ ተናቴ ወዲህ አንስቶ እስካሁን እስተፈጠረኝ እስከ ገጥ ድረስ እየዘፈንኩ እና እኔ ያልዘፈንኩት ዘፈን የለም። እኔ በቁጥር እንዲህ ነው ብዬ እንትን አልለውም።
በጣም በርካታ
በርካታ በርካታ በጥምቀቱ ብትል፣ በልደቱ ብትል፣ በክርስትና ብትል፣ በሰርግ ብትል፣ ልቅሶ ላይ የማይዘፈንብኝ ሆነ እንዴት ሆኜ ነው እንጂ ሁሉን ነገር እኔ ዘፍኜ ጨርሼዋለሁ። እና አሁን እንደኔ እኔ ላይ የደረሰ ዘፋኝ አለ ብዬ እስካሁን አልጠብቅም።
በጣም በጣም ደስ የሚል ነው። አያ ታዴ ይሄ መረዋ ድምጾ እንግዲህ ብዙ ቦታ ያው ሙዚቃ እንደሰሩ ነው የነገሩ። ለህትመት የበቁስ ምን ያክል ስራዎች?
ብዙ ነው። ምን የሚቆጥር የዘልቋሉ።
ለህትመት የበቁት ነው።
ሁለት አዎ ሁለት ነው በካሴት ሁለት ነው።
ሁለት ነው። የታተመ በካሴት ደረጃ። ለምሳሌ ምን ምን ነበረ?
አወይ ኑሮ የሚል አለ።
አዎ አዎ፣ ይሄ ስራ ነው መነጋገሪያችንም ይሄ ነው። እሺ ሌላስ?
አወይ ኑሮ፣ ቅዳሜ ዕለታ ቅዳሜ ዕለታ የሚል ደግሞ አለ። እሱ ቅዳሜ ዕለት ቅዳሜ ዕለት ቅዳሜ ዕለት ቅዳሜ ዕለት ከቀንም ቀን አለ ዕለተ ሰንበት አይ አይ ያልኩለት ሰው መቼስ ጀብ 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 ሲልለት ነው በቃ እኔ ስለማውቀው።
አይ አይ
ያለ ድምጽ ካያ ታዴ ሳይኖረን አይቀርም መቼም ብዬ
ካያ ታዴ 10 እጥፍ ይኸው የኔ ባለቤት ሲሳይ ካያ ታዴ 10 እጥፍ የተሻለ ድምጽ አለው። አያ ታዴ ደግሞ ድምጽ አለኝ ብሎ ነው።
በቃ በቅርብኛ ደግሞ እሱ እንደተቀረጸው እንቀረጻለን። እኔ ግጥም እሰጥሻለሁ፣ አንቺ ታንቆረቁሪያታለሽ።
ለግጥሙን ያላንስም። እኔ ምንድነው አሁን ራሱ ማልዘፍነው ቢሰረቅስ የሚል ስጋት አለ።
እንዴ እንደዛማ ይኸውልሽ።
ምክንያቱም አሁን ባለቤቴ ቅዳሜ ዕለት ሲል ቅዳሜ ዕለት ብሎ ተተዘፈነ፣ ኑሮ ተወደደ ሲባል ተተዘፈነ፣ እኔ አልዘፍንም።
እሺ ያኛው ስራዋት አወይ ኑሮ የሚለው ሙዚቃ እንደው ምንድነው ያንን እንደው ግጥሙንም ለመጻፍ ሙዚቃውንም ለመስራት ምንድነው ያነሳሳው?
አወይ ኑሮን ለመስራት እንግዲህ ምንድነው እኔና እሷ በፍቅርና በአንድነት ነው የምንኖር እና ሳንቲም ስጪኝ ስላት እንደው 1 ብር ስጪኝ ታልኳት 3 ብር ወይ 5 ብር ነው የምትሰጠኝ። እንደው 50 ሳንቲም ታልኳት 2 ብር ነው የምትሰጠኝ። ያንን ይዤ አዎ ያን 2 ብር ይዤ ሄጄ ሽንጥ ስጋ ነው ይዤ የምመጣ።
በርከት አድርጋ
ሽንጥ ስጋ እንዲሁ 5 ብር ምንም ታገኘው ደግሞ 10 15 ደግሞ ፍየል 15 ብር ገዝቼ መጥቻለሁ። አሁን ባንክ ቤት ሄጄም ስንት ገንዘብ እንትን በቦርሳ ጎድጉጄም እንኳን ፍየል በግ ሊገዛ ምንም ሊገዛ አልቻለም። ያ ነገር ምርር ሲለኝ ነው ያን አወይ ኑሮ አወይ ኑሮ በዚህ ተቀጠለ አልከርምም ዘንድሮ ብዬ ዘፈንኩት። በዛ እንቁላልም ልገዛ አልቻለም። እንኳን
እንዴት ነው ይሄ ሙዚቃስ እንደው ተቀባይነቱ እንዴት ነበረ በህዝቡ ዘንድ ላይ የታየው? እንደው እንትኑ እንዴት ነው እና የህዝብ ምላሽስ ምን ይመስላል?
አይ ሰውማ አሟረትክብን፣ አሟርታ አሟርተን እዚህ አበቃ።
እውነቱን ነው። እንደው
አሁን እኮ ገበያ ለማድረግ እኮ በኩንታል ነው ብር ይዘን በማዳበሪያ ነው ብር ይዘን የምንሄድ ገበያ።
ያም አይበቃም። አሟርቶ አሟርቶ ነው እንዲህ ሆነን የቀረው። አሟረትክ እንዲያ ሞት አይሞት አያለ
አለኝ ሰው አሟረትክብን አለኝ።
የድምጡ ነገር መቼስ እኔና እሱ ቀደም የተገናኘን ሰርግ ቤት ነው ብዬ ተናግሬያለሁ ተዚህ ቀደም። እና እኔ ባንገቴ ስደልቅ እሱ ደግሞ በድምጡ እንዲህ ሽቅብ ቁልቁል ሽቅብ ቁልቁል ያንቆረቆረው እንደሆን መቼስ በሱ ልክ ዘፋኝ የለም እርም ቢሆን።
እስካሁን በነጠላ ነው እንግዲህ የመጡ፣ ህዝብ የሚያወቀው በነጠላ ሙዚቃ ነው።
ነጠላ አይደለም፣ ነጠላ እንጂ ነጠላ የሚባል ዘፈን አለ።
አዎ አዎ፣ በእንደዛ ነው። እና እንዲሁ እስኪ ስለ አዲሱ አልበሙ ምንድን ምንድን አካቷል? እንዴት ነው? እስኪ ስለ እሱ ሲያጫውቱ።
ምን እሱማ ምን አዲሱማ 10 ነው ብያለሁ።
10 ሙዚቃዎች።
አዎ። እና 10ሩም የተለያየ ቋንቋ ነው።
የተለያዩ ቋንቋ።
አዎ፣ የኢትዮጵያ ቋንቋ አማርኛ አለ።
አዎ፣ አማርኛ
እናውቀው።
አዎ።
እንግሊዘኛ፣ ፈረንሰኛ፣ ቱርከኛ፣ ህንድኛ፣ ቻይነኛ፣
Turkish፣ ህንድ፣ ቻይና።
አዎ፣
ከስድስት ቋንቋ በላይ ነው ማለት ነው።
አዎ። ኡጋንደኛ፣ ኡጋንዳ።
በጣም የሚገርም። እንዴት ይህንን ሁሉ ቋንቋ
ቱኒዚኛ።
ይሄ ሁሉ ነው?
አዎ፣ የተለያየ ነው።
በጣም በጣም የሚደንቅ ነው። ይሄ እኮ በራሱ
ወበራ ሁሉ አለው። ወበራ ወበራ አለኝ እኔ።
ምንድን ነበር እሱ?
ኦፔራ የጣሊያንኛ።
የሙዚቃዊ አይነት ተውኔት ይዘት
ኦፔራ ነው የኔ።
ስለዚህ እነዚህ ሁሉ በካሴቱ አልበም ውስጥ ተካቷል ማለት ነው። እጅግ በጣም የሚደንቅ ነገር።
እኔ ዓለም አቀፍ ነው ስራ የምሰራ ነው። ዓለም አቀፍ ነው።
እውነትም ማለት ነባር የነበሩ ስብስቦችን
ሁሉም ሀገር እጃለሁ ደግሞ።
እንግዲህ ስለ ታደሰ ምኑን አውርተን እንደው ምኑን እንጥለዋለን? ምን አንድ የተሟላ ሰው እኮ ነው። እንግዲህ በዚህ በአካባቢያችን እና በዚህ ሰፈራችን አለ የለም የምንለው
በቀያችን በመንደራችን
እንዴት አለ ድምፀ እንደው መረጓ በሉት።
እውነት ነው።
እሱ በቃ እሱ ያልዘፈነበት ቦታ፣ እሱ ያልዳረው፣ እሱ ያልኳለው አለ። ታደሰ እኮ ካለ ሰርጉ ብቻ አይደለም እኮ ልቅሶ ራሱ ይደምቃል።
በጣም በጣም ልክ ነህ። እሱ አያ ታደሰ እንኳን አይደለም ዘፍኖ አንጎራጉሮ ይቅርና ዝም ቢል ራሱ ዝምታው ሙዚቃ ምንም መቀለጽ አይጠበቅበትም።
አይድም አይድም። ይገርማችኋል። እሱ ድምጽ እኮ እኛ ልክ በሮ ይሁን ከሰርጉ የሚቅር እንደው የሚገርም እንደው ሸጋ ጆሮ ነው ያለው። አንድ ያጎቱ ልጅ ያለ ተከተማ ይሄ የሚዳሰሰውን ስልክ አመጦለት ጥጎኑ ይቺ ያለችትን ግጥም ያለችትን ሙዚቃ ሰብስብ አድርጎ ወስድና አሁን ወደ እንግዲህ በሙዚቃ እንግዲህ ይለቋል እና
አውቋል።
አሁን እነዚህ ሀገሮች የጠቀሷቸው
አንድ ባንድ ከእግር እስከ ራሳቸው ከጥፍር ከእግር ጥፍራቸው እስከ ራስ ጠጉራቸው አውቃቸው።
በጣም የሚደንቅ ነው። በጣም የሚደንቅ ነው። አያ ታዴ እጅግ በጣም ስለዚህ አንደኛ በተለያዩ ሀገራት መሄዶ የተለያዩ ሀገራትን የሙዚቃ ስልትም አውቋል። ከዛ ባሻገርም ደግሞ እርስዎ የነበረ ከልጅነት ጀምሮ የነበረ የሙዚቃ እምቅ ችሎታዋን፣ አዎ እምቅ ችሎታዋን በሙሉ ያካተቱበት አልበም ነው ማለት ነው። እጅግ በጣም ነው የተደነቁት። እስኪ የተወሰኑ ነገሮችን እስኪ እንያቸው፣ ያው ለማስተዋወቅ እስኪ ከእንግሊዘኛው እንጀምር።
Somtomi. We some shopping. We some from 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 We some from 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 from. We sing prom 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 prom.
It is amazing. I am amazed. እጅግ እጅግ በጣም የሚገርም ነው። እጅግ በጣም የሚገርም ነው። እጅግ በጣም ቃላቶቹ አይሰሙም። የግጥም እንትኖቹ ቃላቶቹ አይሰሙም፣
አይታወቅም። አሁን ይሄ በውስጡ 1400.43.2 እንትን ቃል አለበት።
ቃላት አለ።
አይ እንትን ያለ ነው፣ ክርችም ያለ ነው።
አሁን እኔ ግን ምንም የሆነ ቃላት ነገሮችን ጥርት ያሉ ቃላቶችን
አሁን የሙዚቃ expert ካልሆነ በስተቀር ላንተ አይገባም። ሙዚቃ አሁን አንተ ምንድን ነው የተመረቅከው?
እኔ በጋዜጠኝነት ነው የተመረቅኩት።
ለዛ ነው ውጭ ያሉ ሰዎች ናቸው የኔን ይሄ ሙዚቃ የገመገሙት፣ የሚያውቁት እነሱ ናቸው። ለምሳሌ ቫንዳም፣ ብሩስሊ፣ ጀትሊ፣ ሸዋሽንገር ውጭ ያሉ በጣም ብዙ ሰዎች።
እነዚህ ሰዎች ምንድን ናቸው? ምንድን ናቸው እነዚህ ሰዎች?
የሙዚቃ expert ናቸው። ተሰብስበው ነው የገመገሙልኝ። አንድ አዳራሽ ውስጥ ቁጭ ብለው
ላስገመግም ነው እያለ ሲመላለስ ነበር።
አዎ ውጭ አይደል? አዎ
እንጃ እኔ ውጭ እያዳሪ ይሁን እንጃ መቼም አይደል።
እንደው በዛው አያይዘህ ደግሞ ግጥሙንና ዜማውን ማን የሰራው እንደሆነ ጠይቀኝ።
ግጥሙንና ዜማውን ማን ይሰራል?
ዜማው ራሴ ነው።
እሺ።
ግጥሙም ራሴ ነው።
እሺ።
ሀሳቡ ራሴ ነው።
እሺ።
አጠቃላይ እንዳለ አሁን ለአንተ ያስደመጥኩህም ራሴ ነው። ምን የዘፈንኩት?
አዎ አዎ
አዎ።
ሀሳብ እኮ እኔም አገዝኩ።
እሺ፣ እስኪ ሌላም ካለ ተጨማሪ።
ሌላ አለ።
ሌላ ነገር ምንም የለም።
እና ስለ አያታዴ የምንለው ጥሩ ነው።
ጥሩ ነው። በዛስ ጉርብትናው ቆንጆ ነው እኮ አያታዴ።
ምኑም ተስማምቶናል። ይዝፈነው፣ ዘፈኑንም ይዝፈነው። የአሁኑን እንግዲህ ግድ የለም አንዴ ተሸውደናል። የሚቀጥለውን ግን
በሱ ፊት እኮ አሁን የሆነች ነገር ሹክ አለ ማለት ነው።
ከዚህ በኋላ ስማኝ መጀመሪያ፣ ከዚህ በኋላ እሱ ፊት አንድ ግጥም ገጥማለሁ ብትል ሲሳይ እሙት እንቆራረጣለን አንተና እኔ።
አንድ ነገር እንደለቅሶ ከዚህ በኋላ ላያታዴ ለአንቺ ልሰጥሽ አይደል እንዴ? ከዚህ በኋላማ ለአንቺ ነው እንጂ ላያታዴ የሚባል አልሰጥም።
ጉርብትናውም ጥሩ ነው፣ ኑሮውም ጥሩ ነው፣ ሸጋ ሰው ነው። በተረፈ ይሄ ግጥምና ዜማ ተመችተህ ቁጭ ተኛ፣ ሸጋ ነው።
እያዩኝ ነው አሁን።
አዎ እያየሁት ነው። እና እስኪ
ስባለው እንዴት ነህ? ስባለው ሲሳይ እንዴት ናችሁ? ሰላም ናችሁ? ደስ ብሎኛል። ደስ ይበላችሁ። እና ይህን ሙዚቃ መቼም እዲያር እንድታደርሱልኝ ተጎን የሆናችሁ እንትን ያላችሁኝ ሁሉ እንዳለ ደስ ይበላችሁ። ባንዳምም ደስ ይበልህ እናቴ አባቴ፣
መልካም ምኞታቸውን እየገለጹላችሁ ነው።
እንደው እውነቴን ነው የእናቴ ልጅ አይ ብሩስልኝ እዚህ አሪስት ተባረክ።
አያታዴ
በተለይ ያችን ሁለቷን ግጥም የሰጠኝ
ይኸውልህ ያው መልካም ምኞታቸውን እያደረሱላቸው ነው። መጨረሻ ላይም ያው መልካም ምኞትና ሀሳቡን መግለጽ ይችላሉ። መጨረሻ ላይ እና
ኋላ ኋላ እናገራለሁ። ብሩስን ይቅርታ አድርግልኝ፣ ጀትሪ ይቅርታ አድርግልኝ።
እየሰሙ
እሺ እሺ።
አያታዴ ያው ራሱን የቻለ እንትን ስላለ አካሄድ ስላለ የፕሮግራማችን። ስለዚህ እስኪ እንደው ሌላው ስራዎቸውን እንደኛም አለ።
እንደኛ አለ
አዎ እስኪ
ካሁን አፓሪሄ ካሁን አፓሪሄ እንደጌ እንደጌ አይ እንደጌ እንደጌ አይ እንደጌ እንደጌ አይ ካሁን አፓሪሄ እንደጌ እንደጌ እያለ ይሄዳል። የህንድ ነው።
የህንድ ነው።
አዎ
ቃላትም አለው እዚህ ውስጥ
አሉ። ወቅ ያለ እልቅ የለውም። እንደውም እዚህ የህንድ ቃል መርምር አትደርስበትም።
እሺ
ዜማውን ግጥሙን የሰጠኝ ታይሰን ነው። ታይሰን
ታይሰን
የሚባል አለ ህንድ ሀገር አለ። እንትን ነው የሙዚቃ ባለሙያ ነው። እንትን ይሄ ከበሮ አታሞ ከበሮ አይ ከበሮ ሲመታ ድድም ድድም ያለው ዕለት መቼም ሰው ተሰብስቦ እንዲህ ነው የሚል።
እንደው አሁን ግቢው ላይ እንደው የሞተ ወፍ አላያችሁም? ይህ እንግዲህ ፈጨጭ ነው። አሁን ጠርገውት ይሆናል እንጂ በድምፁ ተማርከው እነዛ ሁሉ ወፎች ሁሉ ዝርግፍ። አስቡ። እኔ የመጀመሪያ ጊዜ ሰው ሲዘፍን እንግዲህ ነብር ይመጣል የሚባል ዋሽንት ሲነፋ ነው። የመጀመሪያ ጊዜ ታደሰ ሲያቀነቅን እግቢው ድረስ መጥቶ ነብር ያጨበጨበለት ድምፃዊ ቢኖር ታደሰና ታደሰ ብቻ ነው።
እውነት ነው፣ እውነት ነው።
ሌላ አለ?
ኧረ እውነት ነው። ጨምር፣ ቀጥል እንጂ።
እኔ ምን አይነት ሰው ምን አይነት ተፈጥሮ እንዳለ አላውቅም። እኔ ምን እንደሰጠው አላውቅም።
አይ በጣም ቆንጆ። እስኪ ሌላም ካልበም ውስጥ ላይ እንደዚህ ነካ ነካ እያደረግን እስኪ ቻይንኛ።
ቻይንኛ። ቻይንኛ ህንሃ ይላል መጀመሪያ ሰውን ተመልካች እንዴት ናችሁ እንዴት ናችሁ ህንሃ ሀጃ ሀሙያ ሀጃ ሚያ ወሁባ ሀ ሀጅዋ ሀዲያ ህጅዋ ጂጂ ሀጅዋ ሀጅዋ ወ ወ ሀጅዋ ሀዋ ጂጆ ዋ ነው።
በጣም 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 ደስ የሚል ነው። ደስ የሚል ነው። እስኪ ወደ ሌላው የምንለፍ እስኪ ኦፔራ ብለውኝ ነበር።
ሌላው አማርኛ ኦፔራ አለኝ።
እስኪ እሱን ማድመጥ እፈልጋለሁ።
ኦፔራ አለኝ።
እንዴት ነው አያ ታዴ ኦፔራ ሲጫወቱ የሚለውን አብራችሁን ዘና ፈታ እያላችሁ እንደሆነ ይሰማናል። አብራችሁን ቆዩ። እንግዲህ ኦፔራ አያ ታዴ ሲጫወቱ ምን ይመስላል የሚለውንም አብረን
እመጣለሁ ብለሽ መቅረተሽ እንደሆነ መቅረተሽ እንዴት ነው? የማንን ጠባይ የምታመጭብኝ ነው? ኦፔራ በአማርኛ።
ኦፔራን በአማርኛ።
በአማርኛ።
አንዱን ጥሎ አንዱን ነው። እንደው ቅድም ወደ ጀመርኩት ነገር ልምጣላችሁና በሬ ልሸጥ ነው ሲለኝ እኔም በሬ ልገዛ አስቤ ነበርና በሬውን የገዛሁት እኔ ነኝ።
ኧረ እንዲያ ያንን
ውሽንን ይሄን ውሽንን እንደው ያን ዘፈን ሰምቶ አስጠልቶት አስጠልቶት በቃ ታዴን ሲሰማ እንደው እንዲህ እንዲህ አሁን እምቢ አለኝ። እንደው ታዴን ድምፁን ከሰማ እኮ እምቢ አለኝ እኮ አሁን እርሻ ታዴን ካልሰማ ታዴ በአካባቢው ከሌለ በቃ እኔ ነኝ ያለ ባለሙያ ነው።
በሬው እንኳን ጅራፍ የማይነካው።
ጅራፍ የማይነካው ታውቂው የለ አንቺ?
አውቀዋለሁ።
እና እንደው ስለ አያ ታደለ ንገረኝ ካላችሁ ይሄ አሁን ዘፍናለሁ ያለው 10 ዘፈን አዘጋጀሁ የሚለው መከራ ይዞብን እንደሚመጣ ነው እኔ የምገምት። ማት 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 እንደሚያዘንብብን ነው እኔ እንደው ያለኝ ግምት።
እጅግ በጣም እጅግ በጣም ድንቅ ስራ ነው። እጅግ በጣም የሚገርም ነገር ነው እያደመጥኩ ያለው። እስኪ ወደ አማርኛ ስራዋቸው ነው።
አዎ እንግዲህ ይሄ ነው የለ።
እስቲ ያው አድማጭ ተመልካቾቻችንም ይበልጥ ያው ጥሩ ጊዜ እንዲያሳልፉ።
የኔን ሙዚቃ የኔን ደግሞ ማደሪያ ነው፣ ኧረ ማደሪያ ነው፣ ማደሪያ ነው፣ ሸጋ ማደሪያ ነው።
አዎ።
ተበላው ተጠጣው እኔ ምን አገባኝ፣ እኔ ማደሪያ ነው፣ እኔ ማደሪያ ነው ነው ያልኩኝ። እንግዲህ አጃ መትራ ልጅ ገጠር ሌላ ቦታ ተኛ ሀገር ውጭ እደር ሲሉኝ አደርኩ። በልቻለሁ፣ ጠጥቻለሁ። ከዛ ተነስቼ ጣፍኩት። ይሄ አመት አለች። ሌላ ደግሞ አለኝ አሁን እሷ
የህዝብ ዜማ ነው። የህዝብ ነው ዜማው።
የእሱ ነው።
ህዝቡ እየዘፈነ እኔ የምዘፍነው ነው። ህዝቡም አለ
ይቀበለዋል። ሲዘፍን ይቀበለዋል።
ይቀበለኛል።
እሺ ሌላስ?
ሌላ ደግሞ አንቺ ልጅ ኧረ ተይ የምነግርሽን ስሚ፣ ኧረ ኧረ አንቺ ልጅ ኧረ ተይ ታጉ የምነግርሽን ስሚ፣ አልሰማኝ ታልሽ ግን ትዳር በዋዛ አይገኝም።
እንዴት መነሻ ሀሳቡ ምንድን
ለእሷ ነው። እሷ ትበጠብጠኛለች። መጠጥ ትጠጣለች።
ዋ ልክ ነን እኮ ባለፈው እንዲያውም እኔና እሱን ሰርግ ማጀብ ታልመጣችሁ ተብሎ በሙሉ ባንድ እንግዲህ ወላ ከሌ ዘፋኝ ወላ ከሌ ዘፋኝ ወላ ማንቴስ እንዳለ ውድቅ ሆነ። ውድቅ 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 ነው የምላችሁ። ኋላ ማን ይጠራል? ታደሰ። እኔ ደግሞ መቼም የልጅ አባቱ ነኝ። እኔ ባንገቴ የገባሁ እንደሆነ መቼም እንዲያው ምድር ቁና ነው የማረጋት። ምድር ቁና እሱ ሲያቀነቅን እኔ ስደክር፣ እሱ ሲያቀነቅን እኔ ስደክር እንዲያው ወደ 18 ሰዓት ሞላ። በአንድ ጊዜ በአንድ ጊዜ እንዲያው ገትሮ ያዘው እንዳለ ኋላ ብር በብር እንዳለ ሲሸለም እዚያ ዘፋኝ ተብለው የመጡ ነበሩ። እነሱ እንዳለ ተብላሉ። ዋይ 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 አሉ። ምን ቢባል ዋ እንዴት ሽልማታችንን ሁሉ ወሰደው እሱ ሽልማታችንን ሁሉ ወሰደው። እንዴት ለ18 ሰዓት ያክል ድምጡን ቀጥ አድርጎ ምን እንኳን እንዲህ ዘባ ሳይል እንዴት ይዘፍናል? ሽልማት አመለጠን ብሎ እንዳለ ተረማሸ። ቤቱ እንዳለ ምድር ቁና ሆነ ተብሎ ተብሎ መቼም ይብቃ ይብቃ ታደሰ ይብቃ አልኩት። እሺ አለና አቋረጠ። እና ምንድን ነው ታደሰ ተዘፈነ እንጃ እንዲያው የሞተው ይሄ መሬት የገባው ራሱ ይነሳል ተቀብሮ የእሱን ድምፅ ሲነሳ ብድግ ነው የሚል እንዳለ አልኳችሁ። አሁን እንግዲህ ምንድን ነው ወደፊት ደግሞ እኔ እቀጥላለሁ ዘፈን። አሁን እሱ ይዝፈን ብዬ ነው እኔ እቀጥላለሁ። መቼም እኔ ታውቁኛላችሁ የድሮ ውሽማው ነኝ። አንድ ልጅ አለኝ። ለምሽቱ ሳንናገር እሱ ወጪ ሊችልና እኔ ልዘፍን ነው ደግሞ ለወደፊቱ። ዋ ገና እየነገርኩት አጉድል ገና ሙዚቃን ሲጀምር አ ብሎ ድምጡን የከፈተ በሙዚቃ ነው። አሁን ሰው ጉብሉ አባባ እማማ እናና ይላል። እሱ ገና ሙዚቃ አ ያለ እንደሆን መቼም ድምጡ እዚያ ላይ ነው የሚሰቀል እና አፉን የፈታ በሙዚቃ ነው ነው የምላችሁ።
ጠጭ አረጭ ምንድን ናች አንቺ?
መጠጥ ሲሉ
እራት ጋርጅን እኛ የምታይበት ይሄን ሰፌድ የሚያክል ፊትሽም ይርግድ።
አንቺ ተከታይ ይመጣዋል።
ምን ፈልገሽ?
አትጠጊው።
ስራ ላይ ነው።
ስጠኝና ልሂድ።
የምን ብር ነው?
200 ስጠኝና ትምህርት ቤት ልሄድ ነው።
እንደው ምን አለ አንቺ ልጅ እንደው ሂጅ በይ እንጂ እንጂ ሂጅ ሂጅ በይ ሂጅ ይኸውልሽ ሂጅ።
ኧረ ተዋት እንጂ።
ኧረ ቆይ እንትን እንዳትያት።
ያዙና ቆይ ያዙ።
ኧረ ተይው።
ኧረ ግድል አንቺ ምን እንስሳ ናት እንዴ ደግሞ ይቺ እንደው ወዲያ ያ እንደው ቡዝዝ ትልብኛለች።
አንቺ ተይው። ይቺን
ይኸውልሽ እና ጠጭ ጠጣ ተያዘኝ፣ አረጭም ተያዘኝ እንደው ሽት።
ጀምር። እሺ። ስለዚህ መነሻው ያ ነው።
መነሻው እሱ ነው። ትዳራችንን ይጥበቅ ተይ።
ዋ ነገርኩሽ አያ ታዴ ሙልጭ ያለ ሌባ ነው። አንድ ነገር እንደነገርሽው ዘው ገልብጦ የሚገጥም ነው። የነገርሽውን ነገር ተሎ መጫወት ይችላል። ስለዚህ ለእኔ አያ ታዴ እንጃ መጥፎ ሰው ነው። መጀመሪያ ስናድግ ግን እንደዚህ አይመስለኝም ነበር።
በቃ እንግዲህ ታያ ታዴ እንዳልናችሁ ነው። እና ሌላ የምትለው አለ?
ሌላ ስለ አያ ታዴ እኔ ሌላ ከዚህ በላይ የምለው የለም። እንደው ለሰውም ቢራራ ነው እንጂ በቃ አለ አይደል የተወሰነች ነገር
ብቻ አንድ ማስጠንቀቂያ እንደው ተሱ ፊት አንድ ግጥም እንዳይወጣችሁ፣ አንድ ግጥም በስህተት እንኳን እንዳይወጣችሁ።
ብቻ
በቃ ዜማ ግጥም የምትል ትንሽዬ ግጥም እንኳን ዜማ እንኳን እንዳትወጣችሁ። በቃ ይችን ብቻ ነው ማለት የምፈልገው።
አዎ አዎ፣
በጣም ቆንጆ። እስኪ እንቀጥል። አሁንም እስኪ የእርስዎን ሌላ የአማርኛ ስራዎችን እስኪ።
ሌላ ኧረ በሬውና ኧረ በሬውና ኧረ በሬውና ጥመድ ውረድ ኧረ ስረስ አይገኝምና ዝም ብሎ መጉረስ። ኧረ ረሰው ኧረ ሰው ኧረ ሰው አግበስብሰው ምርቱን አግበስብሰው።
እንግዲህ የሚገርማችሁ ልቅሶ እንግዲህ እዛ ቁጭ ብለን ሰውየውን ቀብረን እዛ ወይ ወይ እያለ እያለ ታደሰ እንደው ልቡ አዝኖ በጎን ቆሞ ነው። አሁን ምን ያገኛል መሰላችሁ? ዜማ
ከልቅሶ
እንግዲህ ያን ዜማ ይሰማና ታድዬ ሆዴ ሲያንጎራጉርላችሁ እንዲህ ዞር ስል የሆነ መቃብር የተቀበረ እንዲህ የሞተ ሰው እኮ ነው። እንዲህ አፈሩን ፈንቅሎ እንዲህ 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 ሲል ውጭር እያለ እንዲህ ሲያጨበጭብለት አየሁ። የሞተ ሰው እኮ ነው። ባንቹ ትሙት እና ምን አይነት ድምፅ እንዲያዘ እንዲሁ ምን አይነት ሰው እንደሆነ በጣም የሚገርማችሁ የሞተ የሚያስነሳ ድምፅ አለ። እንደሱ አይነት ድምፅ አይ እንደው እስካሁን አይተንም ሰምተንም አናውቅም።
የለም፣ ወደፊትም አይፈጠርም።
እንግዲህ 10ሩን ሊለቅ ነው። ወደፊት እንግዲህ ብዙ የሞተ ሰው እንደሚነሳ እርግጠኛ ነኝ። በቃ እንደውም ተነስተው እነዛ ሰዎች እንደሚቀበሉት እርግጠኛ ነኝ። ከድምፅ ምን ላልከን ዘመዶች ዘመዶች
ዘመዶቹ ዘመዶቹ ነው። በእኔ በኩል ዘመዱ ነው።
የዋታ እንግዲህ አብረን አይደል እና
ያው ነው ዘመዱ።
ስለሰጣችሁን አስተያየት ከልብ እናመሰግናለን። ወይዘሮ አታጓኝ ስለ ባለቤቶም ስለ አቶ ታደሰ
አቤት።
አርቲስት አድርግበት።
ነው።
አርቲስት
እሺ።
ምን ያደርግልኝ ብለህ ነው? እኔ
ስለ ባለቤቶ ስለ አርቲስት አቶ ታደሰ ያለዎትን ሀሳብ እስኪ አይ
ንግግር አትችልም።
መስፈን ነው መስፈን ነው መስፈን ነው። እሱ አንድ ቀን እንደውም አልኩህም ሲዘፍን ሲዘፍን አድሮ ሰርግ ቤት አደረ። ሲዘፍን በበነጋው ጎረቤታችን መሞት እዚያ እንደህርን ልቅሶው ለካ አንቀላፍቶት ኖሯል። ውው ሲባል ያሆ አይደለም
እንትን ተዘፈን እንትን ፍቅር አኳያ ነው።
ተዘፈን ፍቅሩ።
ንግግር አትችልም።
እሺ፣ እሺ፣ ችግር
መጠጥ ትወዳለች።
አሁን አወይን ብሎ ሰው ይዘፍናል። ምና ስለ ደስታ ስለ ወደ ደስታ ቢሰማ ቢዘፍን ምን አለበት? ጥሩ ተመኝ ጥሩ እንድታገኝ ይባላል አይደል? እንዴት ንጹህ
እውነት ነው ገሬ። እንደው እሱ ካለው በላይ ምንም ማለት አልችልም። እንደው የሚቀርበው እሱ ነው አብሮት የሚውል። እኔ እንደው አብሬው ወጥቼ ባልውልም የሚያደርገው ነገር ሁሉ እንደው በዋል ፈሰስ ነው። እንደው የሚጠቅም የሚጨበጥ ነገር የለውም። እንደው እንደ ከብቶች በሉት በቃ እንደው ወደዚያ ከሄደ መቅረቱ ነው በቃ መሰናታቱ ነው።
እንደው አንዳንዴ ሳስበውማ እንደው ይሄ ሰውዬ ምን ሟርተኛ ነው እላለሁ። ሟርተኛ ነው እንጂ እንደው ዘፍኖ አመት ሳይሞላው እንዲህ እንትን ሲል እኔ እንደው አሁን አያታዲ ልቅስ ተሚዘፍን እንደው ዝም ምን ቢል ዝምታውን እንደው እንደ ጥሩ ነገር ልወስደው እችላለሁ።
ያማ እኮ ዝምታ መልስ ነው ይባላል። አታውቅም እንደ ገሬ?
አያታዴ እኔ እንኳን ዘፈኑን ልሰማ ቀርቶ ገረመው ብሎ እንኳን ሲጣራ እንዴት ዝግንንንንን እንደሚያደርገኝ
እውነትህን ነው።
ያን ዘፈን ተሰማ ወዲህ በእውነት አያታዴን ጠልቼ
ዝምታ የሚላል
ዝምታ የሚል ደስ ሲል ርዕሱ ራሱ ያለ እስኪ አሰሙን።
አዎ። ዝምታ ወርቅ ነው፣ ወርቅ ነው፣ ወርቅ ነው። ዝም ባላፍ ዝም አይገባም፣ ቢገባም
ይወጣል።
አይገባም። ዝምታ
አለቀ።
ዝምታ አይደል?
አዎ፣ ከሙዚቃ መሳሪያ ጋር ሲቀናበር የሆነ ነገር እንዳለው
ገብቷል። በቃ ገብቷል። አዎ መሳሪያ አይጠይቅም። ይሄ ዝምታ ነው።
እንደ ሞሳ ጉብል የምትጠይቅ ዝም ነው ተተባልክ ዝም ነው በቃ። ይሄ እኮ አንተ እንደ ሞሳ ልጅ እንዴት ዝም ማለት እንዴት ይከፋል?
ዝም ነው። ሌላ እንትን ኧረ ጋዜጣ ነው አንቺ።
ዝም ነው።
ወይዘሮ አልማዝ እንግዲህ ከብዙ እልህ አስጨራሽ ልመና በኋላ እሺ ብለውኝ ፍቃደኛ በመሆን ቃለ መጠየቅ ለማድረግ እሽቷትን ስለለገሱኝ ከልብ አመሰግናለሁኝ።
ምን ላድርግልህ? አሁን እኮ ልጄ እኔ እሺ ያልኩት ተንቆራጠጥክ፣ እንዲሁ ተቸገርክብኝ እንጂ እኔ አልቀረጥም። አሁን ይህንንም ትክላልኝ ደግሞ ይሄ ነገር አሉ ደም ይመጣላል።
አይ ምንም
ተው፣ የሰው ሁሉ ደም መጥቶ ነው አሉ የጨረሰው። እኔ ተይኝ እባክሽ ወደዚህ አትበልልኝ።
ምንም የሚያመጣው ችግር የለም። እንግዲህ የለም።
እሺ አስከላልኝ። አሁን እኔ ይሄንን የመጣው አሁን የምትጠይቀኝን ጠይቀኝ።
በቃ ከርቀት ላይ ሆነ
ይኸውልህ እኔ ይሄንን ግን እኔ አንተን አትበልብኝ፣ አታርግ እንትን አትበልብኝ፣ አትደቅንብኝ። እዚህ ንገራት።
ችግር የለውም። በቃ ወደ እኔ በኩል ስለሆነ ችግር የለውም
እንጂ እኔ እንዳትደቀኘው።
ወይዘሮ አልማዝ እስኪ እንግዲህ ስለ አቶ ታደሰ የሙዚቃ ስራዎች እንድናወራ ነው የፈለግኩኝ እና ከአሁን ቀደም ሙዚቃዎችን ሰርቷል። አሁንም ደግሞ 10 ሙዚቃዎችን ለማሳተም በዝግጅት ላይ ነው ያለው።
እንዲያውም 10።
አዎ አላወቁም እንደ ይሄንን?
እሱም አጫውተኛል። እኔ 10 ቀርቶ አንድ ምን የት አመጣው እንዳመጣው ምን እንጃ። እንኳን 10 ሰው እኔ 10 እንዴት አድርጎት የት እንደመጣው ምን ይገርሞኛል። እንደው 10 እኔ እኮ ታዲያ ወልጄ ሳሳድገው ማረስ መኮትኮት ምን ማለት ነው እንጂ እኔ ደግሞ የምን ታይ ቀደም እምቢ ብሎ ተው እያልኩት እምቢ እያልኩት የሆነ ዘፈን ላውጣ ብሎ አይ ኖሮ ጓጊያው ኖሮ እያላልኩህ ይሄን ሁሉ እንዲያርጎ የኑሮ እንዲያርጎ አስወደደው። እኔንም አሳብዶ ጭንቅላቴን አሳብዶ አሳብዶ ሊጠለኝ ተው ስሏል በሄድኩበት አይ ኖሮ እንጌ አይ ኖሮ እያለ አሁን ደግሞ ብሎ ብሎ ደግሞ 10 እንዲሁም ብሎ ብሎ 10 የሚቀርጣለ በዚህ መጣ በዚህ አነሳ እያለ እንዲሁም ሲያስደነግጠኝ ነው ቅድም እኔማ ብሎ አጣድፎ ጠርቶ።
እንግዲህ
ያው ሌላ ለቱርክ ዘፍኛለሁ። አዎ ቱርክ ወዳጆች ናቸው እነሱ ዘንድ። ቱርኪ ሽንኩርቱ ጨው በርበሬው ግዜሎች የለም። ይሄ ነው ወጪ ነው ወጪ አስቤዛ
ዜማውን ወስዶ በአማርኛ።
አዎ ስለ ወጪ አስቤዛ ነው።
የሌላ ሀገር ቋንቋ
የሌላ ሀገር
ምንድነው? አቶ ታደሰ ካሁን ቀደም ያው ያለውን የኑሮ ሁኔታ ነባራዊ ሁኔታውን አይቼ ሙዚቃውን አሳትም ያለው ጥሩ ተቀባይነትም አግኝቻለሁ ብሏል። በእርሶስ በኩል እንዴት ነበረ የሙዚቃ ስራውን የተመለከቱት?
እኔ ላዳምጠው እሱ የሚዘፍነውን ዘፈኑን አላዳምጠው።
እንዴት
እንዲሁ ተው አላዳምጠው። ስለዚህ ቀደም ገና ድምጡን እንዲሁ ብሎ ሲጮህ እኮ በሬዎች ሁሉ ነው እየበረገጉ የሚሮጡ። ዋ እንዴት ብሎ ነው በሱ ድምጣውን እንዲሁ የሚዘፈን ታዲያ? ይረስ እንጂ ደግሞ የምን ድምጥ ነው? ከየት ያመጣው?
አቶ ታዴን ሳወራው ምንድነው እናቴ በጣም ብዙ አስተዋጽኦ አበርክታልኛለች፣ በገንዘብም ረድታኛለች ይሄንን ሙዚቃ እንድሰራ ብሎኛል። የመጀመሪያ ስራዎች እንዴት ነበረ?
እኔ እሱን በማባረር እንዳዘፍን ብዬ አወረድቼዋለሁ፣ ጮህ ያለው እንዳዘፍንብኝ ብዬ ያንን እርዳታ ታደረጉ እንግዲህ አድርገው እንጂ እኔ የጮኩኝ እንዳዘፍንብኝ ድምጠን እንዳልሰማ እንዳለኝ ነው ያልኩ እንጂ ደግሞ የእሱ ደግሞ ገንዘብ ድጋፍ ከቴም ለሱ ሊዘፍን ነው ብዬ እዚያ እንዲህ እንዲህ እያለ ለሚንጓለለው ደግሞ ብር ለዋጣ ለሱ እኔ
እንዲያውም በሬ ሁሉ እስከ መሸጥ ደረጃ ደርሳለች።
በሬውን እኮ የሸጥኩት እኮ እየጮሁ እኮ በሬዎች እየበረገጉ ቤት አልገባልኝ ሲሉ እኮ ነው የሽጬ የተገላገልኩ እንጂ በሱ ነው እንዴ ለሱ ነው።
አይ እኔ ለሙዚቃው ስራ እንደሆነ ነበረ እንግዲህ
ለሱ ብር ላወጣ የበሬ ገዝ ሽጫ
የተሳሳተ መረጃ ነው ማለት ነው ያለኝ።
ሞቼ ነው ቆሜ።
የሆነው ይሁንና አሁን እንግዲህ ወደ 10 ሙዚቃዎችን ሊያሳትም ነው። እንዲሁም
እሱ አትቁጠሩ አንተ የኔ እናት አትቁጠሩ፣ አፈር ሁን የኔ አባት ተውማ። እንዲሁ ድምጥ 10 የሚባል ነገር አልስማሚ። ዋ የአንዱ ወይ ኑሮ አሰደደኝ ነው እኮ ያልኩ እንኳን 10 ተጨምሮበት። ዋ እንዴት እንዴት ሰፈር አልዘጭ እንዴ
እንዲሁ እሺ ወደ ኋላ መለስ እንበልና እንዲሁ ያስተዳደግ ሁኔታው ከልጅነት ጀምሬ ነው ሙዚቃን ሞዝቅ የነበረ። ተራራው፣ ሸንተረሩ፣ ወንዙ፣ የሀገሬ ገጽታዎች ሁሉ በዛ ላይ ሁኔታዎች ነበር ዘፍናለሁ ያለ። እንዲያውም እንዲህ ኃይል አይበሉኝና እንዲያው እንጂ እናቴ ሆድ ውስጥ ራሱ ዘፍን ነበረ ነው ያለኝ። አያታ
እሱ ወይ ድል ወዲያ ውስጡ ዘፈነ። እንዲያውም
ያው እንግዲህ እንደዛ ነው ያለው።
እንግዲህ ያን የሚገለበጠውን የሚረግጠኝን እሱን ቆጥሮት ተሆነ እንዴ እኔ ድምጥ አልሰማውም እንጂ እኔ ታዲያ በሆዴ ውስጥ ሆኖ ዘፈን እኔ አይዘፍነው።
የእኛን ወስጄ ነው አሁን በአሜሪካ የዘፈንኩት። የነ ተሎ ተሎ ቤት ግድግዳው ሰንበሌጥ ደሮ ጭራ ጭራ ታዋጣለች ካራ ለራሷ መከራ። አሁን ይሄ አሁን በእንግሊዝኛ ሲቀየር hyena hyena come ቢላዋ ጫር ውጥት
ሸክ
ሸክ። ይሄ አሁን ለአንተ አይገባም። የሚገባቸው እነዛ ነው። ጋዜጠኛ አይደለ?
እኔንም አስተማረኝ። አሁንማ
ስለማውቀው The wall the grass the body the face ነው የሚል።
ምን ማለት ነው?
ይሄ የነተልተሎ ቤት ግድግዳው ሰንበሌጥ።
እኔ ጋርማ የነበረንማ ግንኙነት ያው ይታወቃል። ተናግሬያለሁ። ዘፈን ላይ ነው የተገናኘን። ሁሉንም ዘፈን ሁሉንም ስራ ይችላል። እና ስለ ሙዚቃ ያለው ነገር እኔ ኳየሩ ነኝ። እኔ ደግሞ ኳየሩ ነኝ። ታደሰ በየቦታው መድረክ ሲጠራ አልኳችሁ አብሬ እኔን ታልያዘ እንዲያውም ታላንጠለጠለ አይሄድም። እኔ ተቀባዩ ነኝ፣ ኳየሩ ነኝ፣ አዳማቂ ነኝ። በእስክስታውም በምንም እያልን ነው የምንዘፍን። ታደሰ ዘፈን ገና ወደፊትም ይዘፍናል ይዘፍናል። እኔ ልሙት።
ታዴ እንዲሁ ድምጡ እንዳጡጡ እንኳን ሌላ ቆይማ ልንገርህ፣ አሁን በየዓመት ባሉ በየሰርጉ ይዤው ነው የምሄድ፣ ይሄዳል አብሮኝ። እንዲሁም ዘፈን ሲሰማ እዚያ መደቡ ቆጡ ላይ ወጥቶ ነው እንዲህ ብሎ የሚያዳምጥ እኮ እንጂ እንደ ሰው እኮ እንዲሁ ሽክን ይዞት እኮ ገብቶ አይዘፍንም። እንኳን ሌላ እንኳን ካሴት የሚባል ነገር ይሄ ምንድን ነው እንደውም 10።
ወይዘሮ አልማዝ።
አቤት።
እንግዲህ ከተወሰነ ቀናት በኋላ ይሄ የታደሰ ሙዚቃ፣ አቶ ታደሰ ሙዚቃ ለሕዝብ ጆሮ ይደርሳል።
እንዲያውም ሊዘፈን ነው።
አዎ፣ ሊለቀቅ ነው እና እንዴት ይመለከቱታል? እንደው ምን ነገር እንጠብቅ?
እንዴት ነው ሊያሰድደን ነው እንዴ? እሱ እኮ ይሄን እኮ አሁን ዘፈን እኮ ቢባል አገር ነው የሚያሰድደው። እሱንም እኔን እኮ አይነካኝም። ምን ብሎ ይነካኛል? እኔን እኔ አላለቀስኩ፣ እኔ አልጮህኩ። የሚጮህ እሱ፣ የሚያለቅስ እሱ። እሱን ግን ይኸውልህ አሁን እኔ የእሱ ይችን ዘፈን ተለቃ በዚያ በምን ነው በቴሌቪዥን የሚባል ተታየ፣ እኔ እናቱ አይደለሁም። እኔ አንተም ይችን የቀረጥከኝን እናቱ የታዴ እናት ብለህ እንዳታቀርብ ይሄን ዘፈን ተወጣው አደራ የምለምንህ። አንቺ ደግሞ እሱን የምትደቅኝብኝ ነገር ወደዚያ አዎ እንዳትደቅንብኝ፣ እኔ አትደቅኝብኝ ወደዚያ ቤት ብዬሻለሁ።
ወደ እኔ ነው።
አዎ አሁን እኔማ እሱን ነው የምነግርህ። እኔ አሁን ታደሰ ያንን ሙዚቃ አውጥቶ እዚያ ዘፈነ ቢባል አገር መጥቶ ው ብሎ ነው የሚወርድበት። እሱም በአገር ተሰዶ የአገር መሰደጃ ይሆነዋል የመጨረሻ። ከዚህ በፊት እኮ አንተ በዚያ በአይኑ ባይኑሮ በሚባለው አይኑሮ እያለ በዘፈነው እኮ ስንት ፍዳ እንዳየን አራት በሬ ነው ተደጃፊ የሸጥኩ ለሱ ስል። ደግሞ ዛሬ ራቁቴን ሊያስቀረኝ ነው ደግሞ ያውም 10 10 እኮ ነው ያልክ ደግሞ 10 ያ።
ወይዘሮ አልማዝ እንግዲህ ስለሰጡን ሀሳብና
ኧረ እኔ በምንም የሰጠው ነገር እኔ ምንም የሰጠው አንተ እንዳታዳምጠው። ዋ እኔ 10 ቀርቶ እንደው አንድ ቢያወጣ እኔ ተሱ እዚህ ቤት እዚች ሀገር እንደው ንገረው ንገረው።
እንደውም
ኧረ
አያ ታዴ ማለት እኮ ድንጋይ ማለት ነው። ድንጋይ ይሄ ተንሳፋፊ ድንጋዮች አሉ። አንዳንድ ድንጋዮች የውሃ ዳር የሚገኙ ከመሬት ተሰርስረው መጠው እነሱን ድንጋይ ማለት ነው። እንደው አሁን አሁንማ ደግሞ እኔ እኮ ያናደድኝ እኮ የፈረንጅ ዘፈን ልዘፍን ነው፣ እንግሊዘኛ ዘፈን ልዘፍን ነው።
አማርኛው ሳያምርበት አወይ ኑሮ ብሎ ያንን ያክል መከራ እንዳላመጣ ደግሞ
በጥሩ ጉርብትና ከምንኖራቸው ሀገራት ጋር በጥሩ ጓደኝነት እንደው ከምንኖራቸው ሀገራት ጋር ሊያጣላ ሊያቀያይመን እኮ ነው። እኔ አሁን ምን እንደው ምን ላድርግ አሁን?
በሰላም ብንኖር ምን አለ?
እነሱ እኮ ማት ነው እኮ የሚያዘንቡብን እኮ። እንደው የእኛን የማታውቁትን ቋንቋ ብለው እንትን ይሉን የሆነ ወይ እሱ ያውቀው ይሆን?
እንደው የእሱን ነገር እንደው ቃላትም ያንሰኛል ምን ብዬ እንደምገልጸው።
ብቻ ምን ጨነቃችሁ? ያያ ታዴ ዘፈን ማት ይዞብን ነው የሚመጣ ማት እና እንደው አንድ የማስተላልፈው መልእክት ቢኖር እንደው ይሄንን እንደው ይችን የኔን መልእክት ብቻ እንትን ብላችሁ የእሱን ዘፈን ባታስተላልፉት ጥሩ ባይተላለፍ።
ያ የታወቀ ነው እንደው።
እየሰማኝ ነው በሉ እንደሱ አድርጎ።
አደራ እንላለን።
ይሄ ነው እንግዲህ ያለኝ ምስክርነት።
የኔ ሙዚቃ እንግዲህ ምንድን ነው ያሉኝ ዋናው ረዳት እንትኔዎቼ ማንጀራቶች አሉኝ የራሴ።
ማናጀር ነው።
ማናጀር።
ያው ማናጀር ማንጀራት የለም ሳተኛ። እነሱ ምንድን ነው ያሉ እነ ቫንዳም እነ ጀትሊ እነ ብሩስሊ ናቸው። እነሱ ናቸው ያሉኝ ያንተ ሙዚቃ በቢልቃጥ ታሽጎ እንዲህ እንደ በየመድኃኒት ቤቱ በየመድኃኒት ቤት የሚሸጠው የሰው መድኃኒት የለም መሸጫው መደብሩ በየሱ እየተቀመጠ ለጨንጓራ በሽታ ለራስ ምታት፣ ለውጋት፣ ለቁርጠት፣ ለታይፈስ፣ ለእንትን ለተክተክ፣ ለተቅማጥ። አይ ተቅማጥ ስለደነገጥክ ምንም አይ ታለባ ችግር የለም ፍቱን ነው።
ያንተስ በነፃ ነው።
እንዳለ ለወገብ ህመም፣ ለቂጥ ህመም በተለይ ብድግ ቁጭ ብድግ ቁጭ ለሚል ሰው አርፎ ቁጭ ብሎ እኔን የሚያዳምጥ አብሶ ያሽላል ስለተባለ እሱን ለየሰው እየገዛ ይጠቀመው ሙዚቃው ለበሽታው የሚል መልእክት ነው።
አቶ ታደሰ ይቅርታ ይቅርታ፣ አርቲስት ታደሰ እንደው ለማናጀሮቹ በቅርቦ ላሉ ሰዎች ይህንን ስራ ከዳር እንዲደርስ ሰዎች እንዲሁ ያዘጋጁት ስራ ሳለ እንዴት
ስላረጉልኝ አለኝ ሚስጥር። እኔ ባንዲያምን አብልጬ ወደዋለሁ። ጀትሊ በተለይ እቤቱ ሰድ ተንከባክቦ ሚስቱ እንደው ብታያት መቼም ወርቅ ነው የምትመስል፣ ጠላዋን በጥብጣ ቤቷን ለቅልቃ እንዲያው ሰንዲያ ጎላ ሰንዴሏን እንዲያጭሳ ቡናዋን አቀራርባ ስትቀበለኝ እንዲያው የጀትሊ ሚስት ሁንቻ እንዲያው እግዚአብሔር ይስጥሽ ሁንቻዬ፣ ሁንቻ ትባላለች።